ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘናቸውን ሰበር መረጃዎች ይዘን ቀርበናል። ለሰዓቱ ከያዝናቸው መካከል 16 ወራት ያስቆጠረው የትግራይ ጦርነት ከግማሽ ሚሊዮን በላይ ኢትዮጵያውያንን መቅጠፉን አንድ ጥናት አመልክቷል። ጥናቱን ተመልክተነዋል። ከሰሞኑ በቤኒሻንጉል ጉሙዝ የተከሰተውን ሰው የማቃጠል ድርጊት በተመለከተ የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ምላሽ ሰጥተዋል። ሌላም መረጃ ይኖረናል። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ ብታጋሩልን ደስ ይለናል። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እየጋበዝን አሁን ወደ ዝርዝሩ እናልፋለን። ወደ ቀዳሚ መረጃ ስናመራ የህወሓት ሊቀመንበር በትግራይ ተወላጆች ላይ ግፍ ፈጽመዋል ያሏቸውን አካላት የትም ቢገቡ አንለቃቸውም ብለዋል። ሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤል ይህን የተናገሩት ከሰሞኑ በቤኒሻንጉል ጉሙዝ ወደ እሳት ተወርውረው የሞቱ ሰዎችን አስመልክቶ በሰጡት መግለጫ ላይ ነው። ሊቀመንበሩ ግፉን የፈጸሙት ሰዎች እንደ ሰው የሚናገሩ ግን ደግሞ እንደ ሰው የማያስቡ፣ የሰው ክብር የማይገባቸው የአውሬዎች መንጋ ናቸው ብለዋቸዋል። የተቃጠሉትን ግለሰቦች በተመለከተም በቤኒሻንጉል በመተከል ዞን ግልገል በለስ ማረሚያ ቤት በሚባለው ታስረው የነበሩ የትግራይ ተወላጆች መሆናቸውን ጠቅሰው ፍርድ ቤት በነጻ ለቋቸው ወደ ቤተሰቦቻቸው ለመጓዝ የሚያስችላቸው የይለፍ ደብዳቤም መያዛቸውን ያመለከቱት። ይህን ይዘው ተሳፍረው ሲጓዙ የጸጥታ አካላት የማዕከላዊ መንግስቱ ልዩ ኃይሎችን ባሉበት መኪና አስቁመው ከተሳፋሪው መጀመሪያ ስምንት የትግራይ ተወላጆችን ለይተው ህዝብ በተሰበሰበበት በመረሸን በእሳት እንዲቃጠሉ አድርገዋቸዋል ያሉት ደብረ ጽዮን፣ በዚህ ሂደትም አንድ ተጨማሪ ትግራይ ብሔር ተወላጅ ከነ ህይወቱ፣ ስምንቱ መጀመሪያ ተረሽነው ነው ያቃጠሏቸው፣ ዘጠነኛው ግን በቀጥታ ከነ ህይወቱ ነው ያቃጠሉት ብለዋል። በተመሳሳይ ቀን በአምዛ በሚባል ቦታ ህዳሴ ግድብ አካባቢ የሚገኝ ቦታ ነው ሁለት የትግራይ ተወላጆች ታርደው ወደ ሜዳ ተወርውረው ሬሳቸው እንዳይነሳ ተደርጓል። ይህም ተመሳሳይ የጸጥታ አካላት የፈጸሙት ነው። ቀደም ሲልም ማንጉሽ በሚባል ቦታ 19 የትግራይ ተወላጆች ተረሽነዋል። በተቀራራቢ ቀኖች በቤኒሻንጉል በድምሩ 30 የትግራይ ተወላጆች በግፍ ተጨፍጭፈዋል ሲሉም በአካባቢው ተፈጽመዋል ያሉትን ገልጸዋል። በአሁኑ ጊዜ 11 የስም ዝርዝር ለመለየት ችለናል ያሉም ሲሆን የሌሎችንም ስም ዝርዝር እያጣራን ነው። ከዚህ ግፍ የሚፈጸምበት አካባቢ ሸሽተው ወደ ሱዳን የሄዱ ከ250 በላይ የትግራይ ተወላጆች አሉ። ይህ ግፍ ከፍርድ ቤት ነጻ ተብሎ የተለቀቁት የትግራይ ተወላጆች ላይ የተፈጸመ እንደሆነም ነው ያመለከቱት። በተለይም በትግራይ ተወላጆች ላይ ተፈጽሟል ያሉት ግፍ በዋናነት የትግራይን ህዝብ ከገጸ ምድር ለማጥፋት የተጀመረ ጄኖሳይድ ነው ብለዋል። በአሁኑ ወቅት የትግራይ ህዝብ ሲኦል ውስጥ እየኖረ ነው ያሉት ዶክተር ደብረጽዮን፣ ሁሉም ማወቅ ያለበት ይህ የህዝብ ለህዝብ ግንኙነት እንዲበጣጠስ፣ ይህ ሁሉ ጉድ እንዲፈጸም አመራር እየሰጡ ያሉት በዋናነት ተስፋፊ የአማራ ክልል አመራርና ልሂቃን ናቸው፣ አገር የሸጡ ባንዳዎች ናቸው። ይህን ግፍ የፈጸመ የመራ ሁሉም ፍርድ ያገኛል ሲሉ ተናግረዋል። እነዚህን ግፈኞች ያሏቸው አካላት በመሬት ላይ እስካሉ ድረስ የትም ቢሆን አንለቃቸውም፣ ሁሉንም ተጠያቂዎች እናደርጋለን። አሁን የታየውን ግፍ በቃላት ልንገልጸው የማንችል ጭካኔ ነው። ሁሉም ማውገዝ፣ ሁሉም መታገል ያለበት ነው ብለዋል። የዓለም ማህበረሰብም በትግራይ ላይ እየተፈጸመ ነው ያሉትን በደል በስሙ እንዲጠሩት እንጠይቃለን ያሉት ደብረ ጽዮን፣ ጄኖሳይድ ለማለት ነጭና ጥቁር የሚያስብል የለውም። ፍትህ ለነጭም ለጥቁርም ያስፈልገዋል። ጥቁርና ነጭ ብሎ መለያየት ተቀባይነት የለውም። በትግራይ የተፈጸመውን ግፍና በደል ጄኖሳይድ ነው ለማለት ስንት የትግራይ ተወላጅ መሞት አለበት? ስንት የትግራይ ተወላጅ ማለቅ አለበት? ሁሉንም እየተከታተል ነው። ታሪክም እየተከታተለ ነው። በታሪክ ተጠያቂዎች እንደምትሆኑ ጥርጥር የለኝም ሲሉም ተናግረዋል። በሌላ መረጃ በዚሁ በትግራይ ጦርነት ግማሽ ሚሊዮን ኢትዮጵያውያን መሞታቸውን አንድ ጥናት አመልክቷል። በትግራይ ክልል ተከስቶ ወደ አማራና አፋር ክልሎች የተስፋፋውና 16 ወራት በተሻገረው ጦርነት ግማሽ ሚሊዮን የሚጠጉ ኢትዮጵያውያን መሞታቸውን በቤልጅየም ሀገር ጌንት ዩኒቨርሲቲ ተመራማሪ የሆኑት ያን ኒሰን የመሩት ቡድን ጥናት አመልክቷል። ግምቱን ያስቀመጠው የጥናት ቡድን ከጦርነቱ መጀመሪያ አንስቶ በቅርበት የተፈጠሩ ክስተቶችን ሲከታተል መሰንበቱን የግሎብ ኤንድ ሜል ዘገባ ያመለክታል። እንደ አጥኚ ቡድኑ ከሆነ ከተገመተው ግማሽ ሚሊዮን ሞት መካከል ከ50 ሺህ እስከ 100 ሺህ የሚሆኑት በጦርነቱ ቀጥተኛ ግድያ የገጠማቸው፣ ከ150 ሺህ እስከ 200 ሺህ የሚሆኑት በዚሁ ጦርነት በተከሰተ ጠኔ፣ እንዲሁም ተጨማሪ ከ100 ሺህ በላይ የሚልቁ ሰዎች ደግሞ በሕክምና እጦት መሆኑን ዘርዝረዋል። በትግራይ ጦርነት የደረሰው ሞት በተመለከተ እስካሁን ድረስ ይፋዊ ቁጥሮች ያልወጡ ሲሆን መረጃዎችን ለማግኘትም በክልሉ የስልክና ሌሎች መገናኛ መንገዶች ተቋርጠዋል። አሁን ጥናቱን ያወጣው በቤልጅየም አገር ጌንት ዩኒቨርሲቲ ተመራማሪ የሆኑት ያን ኒሰን የመሩት ቡድን በጦርነቱ እስካሁን ድረስ ለሰዎች ሞት መመዝገብ ሰበብ የሆኑ 289 ይፋዊ ክስተቶችን መሰነዱን ሲገልጽ በእነዚህ ክስተቶች 12,478 ሰዎች እንደሞቱ አመልክቷል። ሆኖም የተመዘገበው ቁጥር ከዚህ ላቅ ያለ ሊሆን እንደሚችል ቡድኑ እምነት አለው። ከክስተቶቹ በተጨማሪ ለሰዎች ሞት ቁጥር መጨመር ከተጠቀሱት መካከል የሆነው ጠኔ አሁንም ለትግራይ ፈተና ሆኖ መቀጠሉ የሚነገር ሲሆን በበርካታ የክልሉ አካባቢዎች የእርዳታ እህል አቅርቦት እየተሟጠጠ እንደሆነም ዘገባው አመልክቷል። ለግማሽ ሚሊዮን ኢትዮጵያውያን ሕይወት መቀጠፍ ምክንያት ሆኗል የተባለውን ጦርነት በሰላም ለመቋጨት በቅርብ ጊዜያት እንቅስቃሴ እየተደረገ መሆኑን አንደኛው የጦርነት ተፋላሚ ህወሓትን ጨምሮ በተለያዩ አካላት ሲነገር ነበር። የፌዴራል መንግስቱን የሚመራው ብልጽግና ፓርቲም ከሰሞኑ ባካሄደው ጉባኤ ጦርነቱን በሰላም ለመፍታት ሁሉንም አማራጮች እንደሚጠቀም አሳውቋል። በመጨረሻም ከደቡብ ሱዳን የተነሱ የሙርሌ ጎሳ ታጣቂዎች ትላንት ወደ ጋምቤላ ክልል ኢታንግ ወረዳ ዘልቀው በመግባት በሰላማዊ ሰዎች ላይ ለመፈጸም የሞከሩት ጥቃት መክሸፉን የጋምቤላ ክልል ኮሚኒኬሽን በማህበራዊ ትስስር ገጹ አሳውቋል። የታጣቂዎቹን ጥቃት ያከሸፉት የክልሉ ልዩ ኃይሎችና ሚሊሻዎች ናቸው። የክልሉ ልዩ ኃይሎች ከደቡብ ሱዳን የሙርሌ ጎሳ ታጣቂዎች ጋር ተኩስ ልውውጥ ያድርጉ አያድርጉ ግን ክልሉ ያለው ነገር የለም። የሙርሌ ጎሳ ታጣቂዎች በጋምቤላ ክልል የሚያደርሱት ጥቃት ከቅርብ ጊዜ ወዲህ ጨምሮ ለሰዎች ሕይወትን መቀጠፍ ሰበብ ሆኗል። ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ የያዝናቸው ሰበር መረጃዎቻችን እነዚሁ ነበሩ። በሌሎች ዜናዎች እንመለሳለን። እስከዚያው ድረስ በደህና ቆዩን።
እነዛ ጉዳዮች ቤት
ተመልካቾቻችን፣ ለሰዓቱ የያዝናቸው አዳዲስ መረጃዎች እነዚሁ ነበሩ። በሌሎች መረጃዎች እንመለሳለን። እስከዚያው ድረስ በሰላም ቆዩን።
እነዛ ጉዳዮች ቤት
ተመልካቾቻችን፣ ለሰዓቱ የያዝናቸው አዳዲስ መረጃዎች እነዚሁ ነበሩ። በሌሎች መረጃዎች እንመለሳለን። እስከዚያው ድረስ በሰላም ቆዩን።
እነዛ ጉዳዮች ቤት እነዛ ጉዳዮች ቤት።